አንድ ጊዜ ላይ ከቅርብ ጓደኞቼ ጋር ተስማምተን አንድ ነገር ለመሞከር ከአዲስ አበባ ወጣን። የዚህ ጉዞ ሀሳባችን ኢትዮጵያውያንን ለመምሰል ጥረት ብናደርግበት ስለነበረ ሞቃታማና አስቸጋሪ ይሆናል ብለን በምናስበው ስፍራ ላይ ነበር መዳረሻችንን ያደረግነው። ብዙ ጊዜ ኢትዮጵያውያን ለሀገራቸው ክብር እግራቸውን ለጠጠር ደረታቸውን ለጥይት ሰጥተው እችን ሀገር አቁመዋታል የሚለውን እሳቤ በባዶ እግራቸው ሄደው ያቆሟትን ሀገር እስኪ እኛም ጥቂት መንገድ በባዶ እግራችን ተጉዘን ስለ ሀገራቸው የከፈሉትን ዋጋ እንየው ብለን ነበረ። ሙቀቱ ያየለበት ድንጋይ ጠጠርና እሾህ በበዛበት ቦታ የአባቶቻችንን ዋጋ ለመረዳት የባዶ እግር ጉዞ ያደረግነው። ጠዋት ላይ እንደ ቀልድ የጀመርነው ይህ ሙከራ ፀሐዩ እየበረታ ሙቀቱ እያየለ ሲመጣ ግማሽ ሰዓት በማይሞላ ጊዜ ውስጥ የመሬቱ ንዳድ በትክክል መቆም አይደለም ማሰብ እስኪሳነን ድረስ አቅም አሳጣን። የሾሁ ውጊያ፣ የድንጋዩ እንቅፋትን እንዲህ ነው ባይሉትም እንደኛ ግን ይህንን ሞክረን ነበር። የዚህን ነገር ክብደት እንዴት እንደምገልጽላችሁ ባላውቅም እኛ ዛሬ ከሄድንበት ሺህ እጥፍ በላይ በባዶ እግራቸው የሄዱ፣ በጦር ሜዳው ላይ ብቻ ሳይሆን ከመንገድም የበረሃ መርዛማ እንስሳ ሲሳይ የሆኑ፣ በእሾህና በድንጋይ እንቅፋት በእያንዳንዱ ምድር ላይ ደማቸውን አፍሰው ለነፃነቷ የወደቁላት ምድር ባለቤቶች ነን። ምናልባት በዚህ ጉዞ አብራችሁን ኖራችሁ ስለ ሀገር የተከፈለ ዋጋ ምን ያህል እንደሆነ ብታዩት ሀሳቤን ትረዱኝ ይሆናል። ስለ ሀገራቸው ሲሉ እነርሱ ጭንቅላታቸውን ተጠቅሞ በባዶ እግር አገር አቆሙ። ምናልባት ደግሞ እግዚአብሔር ቢፈቅድ ስለ ምድሯ ቃል ኪዳን፣ ስለ መሬቷ ምስጢር ተረድተው በባዶ እግራቸው ስለሚዞሩላት አባቶች ደግሞ አንድ ቀን አካፍላቸው ይሆናል። ቸር ቆዩኝ።